ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። እንግዲህ ውድ ኦርቶዶክሳውያን እህቶች ወንድሞቼ፣ እንግዲህ የአብይ ጾም ሁለተኛው ሳምንት ላይ እንገኛለን። ያው እንግዲህ ቅድስት ማለት ነው ዘወረደ ብለናል። ቅድስት የሚለው ሁለተኛ ሳምንት ቅዱስ ያሬድ እንግዲህ በዚህ መልኩ ዕለቶችን ከፋፍሎልን እኛም ዛሬ ለዚህ ያደረሰን አምላክ እግዚአብሔር እንኳን ለሁለተኛው ሳምንት አደረሳችሁ ለማለት እወዳለሁኝ። እንግዲህ በድጋሚ ይህንን ካልኩኝ በዛሬ ነው መርከብ ሚዲያ ቆይታችን ብንሰማውና ብንነጋገርበት ቆይታ ብናደርግበት እንደው ትዝብትንም ጭምር የምናሳልፍበት ሀሳብ ሆኖ ስላገኘሁት ነው። አንድ ሀሳብ አለ ከዚህ ከኢትዮጵያ ፓስፖርት ጋር በተገናኘ ማለት ነው። ማለት ዓለማችን ወዴት እየሄደች ነው የሚለውን ነገር የበለጠ አይኑን አፍጥጦ ጥርሱን አግጦ እያየንበት ያለው ሁኔታ ስለሆነ፣ እንደ ዓለም አቀፍም እየተሰራበት ያለ ጉዳይ ስለሆነ፣ ምናልባትም Bible ወይም መጽሐፍ ቅዱስ ስለዚህ ጉዳይ ቀድሞ የነገረንም አጀንዳ ስለሆነ ወይም ደግሞ ቃል ስለሆነ፣ ምናልባት እኔና እናንተ በዘመናችን ባለንበት በተግባር practically ነገሮች ወደ ፍጻሜያቸው እየገሰገሱ ያሉበት መሆኑን ምን ያክል የምናረጋግጥበት እንደሆነም ጭምር የሚያስረዳ ነውና በውስጡ እንግዲህ የኢትዮጵያ ፓስፖርት microchip እንዳለው እየተነገረለት ይገኛል። ምን ማለት ነው የሚለውን አብረን ቆይታ የምናደርግበት ይሆናል በሚል ነው ይሄንን ሀሳብ ይዤላችሁ የመጣሁት። እስኪ መጀመሪያ ግን አንድ አጠር ያለ movie እንመልከት። እንደው fun የሚያደርግ ነገርም ያለው ይመስላል። በዛው ልክ ደግሞ ከዚህ ምን መማር አለብን የሚለውንም እኛም እንይዛለን። በቅድሚያም ከጾም ጋር በተገናኘም እንደዚሁ አንድ አባት ያስተላለፉት መልእክት አለ። እስኪ በአጠቃላይ እነኝህን ሁለት movie ዎች አይተን የዛሬው ቆይታችን እናጠቃልላለን ማለት ነው። መልካም ቆይታ ይሆንላችሁ።
እንዳትጾም፣ እንዳትጾም፣ ክርስቲያን ነኝ ያልክ፣ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ ያልክ፣ አብይ ጾም ደርሷል ብለህ ተሰናድተህ እንዳትጾም።
አባታችን ለምንድን ነው እንዲህ አይነት ምክር የሚመክሩን? ጾም መጾም እኮ አስፈላጊ ነገር ነው። እርስዎ ካህን ኖት። እዛ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ ሳይሆኑ የመንጋው እረኛ ኖት። እንዴት ነው ህዝቡን እንዳይጾሙ እንዳትጾሙ ብሎ የሚሉት? አልገባኝም።
ጥሩ ጥያቄ ነው። ጾም ላይ ሰዎች ከበሬ ጋር ተጣልተው ቆዩ የተባሉ ይመስል ስጋውን ይጾማሉ፣ ሌላውን አይጾሙም። ከዚህ የተነሳ ስድስት ነጥቦችን ላንሳላችሁ። አንደኛ እንዳትጾሙ የሚለው እንዳትጾሙ፣ አሁንም ደግሞ አለው እንዳትጾሙ። የምትጠላው ሰው ካለ እንዳትጾም፣ የምትጠላው ሰው ካለ እንዳትጾም፣ ከንቱ ነው። ምንድን ነው የሚለው? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወንድሙን ጠልቶ መጾም አይቻልም። ለዛ ነው እንዳትጾም አንደኛ። ሁለተኛ ፍቅር ከሌለህ እንዳትጾም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የሌለው እግዚአብሔርን አያውቀውም። ፍቅር የለንም። ስለዚህ እንዳትጾም እያልኩ ያለሁት ከዚህ አንጻር ነው። ሶስተኛ ዘረኛ ከሆንክ እንዳትጾም። ራእይ ዮሐንስ ምዕራፍ 4 ቁጥር 9 ላይ ዘረኛ ከሆንክ እንዳትጾም አስጠንቅቆ ነው ነገረው። ምንድነው? ክርስቶስ ከዘር ከቋንቋ ስለዋጀን እኛ ዘረኛ መሆን የለብንም። የዚህ ዘር የዚህ ዘር አትልም። ዘርን የምትቆጥር ከሆነ አትጾም፣ አያስፈልግም የሚለው ከዚህ አንጻር ነው። አራተኛ ተሳዳቢ ከሆንክ እንዳትጾም ይላል። ወንድሙን ደንቆሮ የሚል የገሃነመ እሳት ፍርድ ይገባል ስለሚል ይሳደባሉ። 24 ሰዓት እየሰደበ አያስፈልግም። ይህንን ለመኮነን ነው እንዳትጾም ያልኩ ያለሁት። የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ወንድሙን ጨርቃም ብሎ የሰደበ በፍርድ ሸንጎ እንደሚፈረድበት ሁሉ ደንቆሮ አይነ ስውር ብሎ የሰደበው ደግሞ በገሃነመ እሳት ፍርድ ይገባል ይላል ጌታችን። ለዚህም ነው። ሌላኛው ይቅር ማድረግ ካልቻልክ እንዳትጾም። አስተውሉ እንግዲህ፣ ይቅር ማድረግ ካልቻልክ እንዳትጾም። አንዳንድ ጊዜ ሽምግልና ስንሄድ እኮ እንደው ቅዱስ ገብርኤል በአካል ቢመጣ አልታረቅም የሚል ሰው አለ። ግን ይጾማል። ትልቅ ጸሎት መጽሐፍ ይዞ ቤተክርስቲያን ይሄዳል። ምኑ ጋር ነው ጾሙ ታዲያ? አንዳንድ ሰው ችሎቱ ፍርድ ቤት ሰውን ከሶ ቆይ ጾሟ ስትፈታ መዝገበን አንቀሳቀሳለሁ ብሎ ቂም ይዞ የሚጾም አለ፣ የሚጸልይ አለ፣ የሚቆርብ አለ። ከዚህ አንጻር ነው እንዳትጾም እያልኩ ያለሁት። ይህንን ስል ምንድን ነው ያለው? የማቴዎስ ወንጌል ምዕራፍ 18 ቁጥር 35 ላይ ወንድምህን ይቅር ካላልክ እግዚአብሔር ይቅር አይልህም ይላል። እግዚአብሔርን ይቅር ይለኛል ብለህ በአባታችን ሆይ ጸሎት ላይ፣ በአቡነ ዘበሰማያት ጸሎት ላይ እኮ ወንድምህን እኛ ይቅር እንደምንል አንተም ይቅር በለን እንደምንል ሁሉ ይቅርታ ካላደረግን መጾም ተገቢ አይደለም። ሌላውና የመጨረሻው በእጅ ያለውን ደም በንስሐ ካልታጠብክ እንዳትጾም አስጠነቅቃለሁ፣ እንዳትጾም። ይህንን መልእክት የምትሰማ ኦርቶዶክሳዊ እንዳትጾም እያልኩ ንስሐ ግባ። መጀመሪያ በእጅ ላይ ደም አለ፣ የሰውን ደም ያፈሰስክ ግፍ አለብህ፣ ጽንስ ያጨናገፍሽ ግፍ አለብሽ። በዚህ ደረጃ ንስሐ ሳትገቡ ነጠላ ለብሰሽ እጾማለሁ ብትይ አይቀበልም እግዚአብሔር። ስለዚህ ነው እንዳትጾም ያልኩት እንጂ ይህንን መስፈርት ከተከታተላችሁና ከተገበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተላልፈውን ማናቸውንም ሰባቱን አጽዋማት፣ በተጨማሪ ከንስሐ አባት የምንቀበለውን አጽዋማት፣ በፍቃድ የምንጾመው ጾሞች ሁሉ ልንጾም ግድ ነው ለማለት ፈልጌ ነው። እግዚአብሔር ይስጥልን፣ ይቆየን።
መምህራችን አባታችን ቀሲስ ወሳኙን ቃለ ሕይወት ያሰማልን። እንግዲህ ሁላችንም ከዚህ ጾም በረከት እንድናገኝ ዘንድ አባታችን የሰጡን መመሪያ ተቀብለን
መርከብ ሚዲያ ቤተሰቦች እንግዲህ ለአባታችን ቃለ ሕይወት ያሰማልን። ምናልባት ከዚህ በፊትም እንደዚሁ ፋሲካ ላይ አንድ ጊዜ አቅርቤያቸዋለሁ በዚህ አይነት መልኩና እውነት ነው። ይህንን ጾም በምንጾምበት ሰዓት እግዚአብሔር በሚቀበለው አይነት መልኩ መሆን አለበት። ልክ ኢሳይያስ ላይ ከዚህ በፊት አንድ ጊዜ ያነሳሁት ይመስለኛል። እስራኤላውያንን እኔ የምፈልገው ጾም እንዲህ አይነት ጾም አይደለም በሚል የተናገረውን ነው ያስታወሱኝና እውነት ነው። እንጾማለን። ከእህል መከልከል ብቻ በቂ አይደለም። ውስጣችን ራሳችን መፈተሽ አለብን። ሰራተኞቻችሁን ትበድላላችሁ እናንተ ግን ከእህል ተከልክላችሁ ጾምን ትላላችሁ እያለ ሲናገር ነበርና ሰራተኞቻቸውን ይሄ እንደ ምሳሌ ነው እንጂ ሌላ በጣም ብዙ በርካታ ነገሮች አሉ። እግዚአብሔር የማይወዳቸው ነገሮች በቤታቸው ውስጥ ሰራተኞቻቸውን እየበደሉ እነሱ ግን ይጾሙ ነበረ እና እንዲህ አይነቱን ጾም እኔ እግዚአብሔር አልፈልገውም ይላል። ሰውን በድሎ ጾም መጾም ልክ አይደለም። አሁንም ቢሆን በሕይወታችሁ፣ በስራ ቦታችሁ፣ በቤታችሁ፣ ማንኛውም ዘርፍ ላይ ተሰማርታችሁ የምትኖሩ እህቶች፣ ወንድሞች ኦርቶዶክሳውያን በዘረኝነት ሕይወት ካለን፣ በእንደዚህ አይነት ሰው በድለን ካለን፣ የማይገባ ሕይወት ውስጥ ካለን ከእህል መከልከሉ ብቻ ጾማችንን ጾም አያሰኘውም። ከለፋን አይቀር ከጾምን አይቀር ደግሞ ይሄንን አሁን አባታችን ያሉትን ነገር በቅድሚያ ከኛ ሕይወት ፈቀቅ አድርገን ብንጾም በስጋችንም በነፍሳችንም በረከት የምናገኝበትን ጸጋ ከእግዚአብሔር እናገኛለን ማለት ነው። ስለዚህ እነዚህ ነገሮች በሕይወታችን ላይ ካሉ እንዳትጾሙ የሚል መልእክት ነው ያስተላለፉልን። ቃለ ሕይወትን ያሰማልን ብያለሁ። ወደ ቀጣይ መልእክት።
እዚህ ፓስፖርት ውስጥ እንግዲህ ቺፕስ አለ። ይሄ ቺፕስ የሰዎችን የ biometric እና ሌሎችንም ተያያዥ መረጃዎች biography ጨምሮ ሰንዶ በደንብ የሚይዝ ነው። በውስጡ የኢትዮጵያን ማንነት የሚገልጹ ለምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። በውስጡ በየፔጁ።
ይሄ ፓስፖርት የአተቴ መንፈስ ያለበት ይመስል በውስጡ ቡና፣ ሲኒ፣ ጀበና፣ ረከቦትና ጨፌ ሁሉንም ይዟል። የቡና ቁርስስ የለውም? በነካ እጃችሁ ቡናውን የምንወቅጥበት ሙቀጫም ጨምሩበት።
የአተቴ መንፈስ ያለበት ይመስል በውስጡ ቡና፣ ጀበና፣ ረከቦት ምናምን እያለ የተናገረውን ሰምታችኋል። እና ትንሽ fun የሚያደርግ ያልኳችሁ ይሄ ነው። ወደ ቁም ነገሩ ስንመለስ ግን አሁን ላይ የኢትዮጵያ ፓስፖርት እንግዲህ አንድ የጃፓን ተቋም ነው እንግዲህ ይሄንን በመተባበር አሁን ላይ ዓለም አቀፍ በሆነ መልኩ እንደዚህ አይነት መልኩ የተሰራው really እውነት ለመነጋገር ከቴክኖሎጂ አንጻር ምናልባት ይበል የሚያሰኝ ነው ተብሎ ሊነገርለት ይችላል። እንደዛም እየተባለ ስለሆነ ማለት ነው። በዋናነት ግን እውነት ለመናገር ቃሉ እግዚአብሔር ቅኔ የማነሳው ይሄንን ነገር እንዲህ አይነት ነገሮች መጽሐፍ ቅዱስ ከዛሬ 2000 ዓመት በፊት እንዲህ አይነት ነገሮችን ነግሮናል፣ ጠቁሞናል ማለት ነው። መንገዶቹን ሁሉ የምናያቸው አሁን ወዴት እየሄዱ ነው ስንል ወደ ፍጻሜያቸው ነው እየሄዱ ያሉት። ዓለም ወደ አንድ መንደር መጥታለች። አሁን ዓለም ወደ አንድ መንደር ለማምጣት የሚለው አነጋገር በዚህ ሰዓት ብዙ ያን ያክል የሚነገር ነገር አይደለም። ለምን ዓለም ወደ አንድ መንደር መጥታለች? Real ነው። የሆነበት ምክንያት በተለይ የኢንተርኔት ዓለም ማለት ዓለም አቀፍ የሆነ በኮምፒውተር የመረጃ መለዋወጥ ስርዓት ማለት ነው ዋናው የኢንተርኔት ዓላማና ዛሬ ላይ አንድ ሀገር ላይ ቁጭ ብላችሁ እዚህ የሚደረገውን እዚህ ሆናችሁ ውጭ ላይ የሚደረገውን ነገር ማንም ሰው መረጃው እጁ ላይ ስልኩ ላይ አለ። ይሄ ማለት ዓለም ወደ አንድ መንደር መጥታለች ማለት ነው። ይሄ እንግዲህ digital world ነው ያለንበትና አሁን ተቃውመን even ራሱ ለምን ይሄ ሆነ እንደዚህ ሆነ ምናምን ብለን ራሱ ብንናገር ከኛ ቁጥጥር ውጭ የሆነበት system ነው ያለው። ዛሬ ከቴክኖሎጂው ዓለም ውጭ መሆን አንችልም። By the way መሆን እንችላለሁ ካለ ይሄ ሰው በጣም ሐሰተኛ ነው ማለት ነው የምንችለው ማለት ነው። አሁንም መንገዶች ሁሉ ወዴት ነው የሚያመሩት ካልን ወደ መጨረሻው ዘመንና ወደ ፍጻሜያቸው ነው። አሁን ኢትዮጵያ ውስጥ ይሄ የተደረገ እንጂ በመላው ዓለም ስትሄዱ እያንዳንዱ ሀገራት ወደ አንድ አሁን microchips ኡ ወደፊት አሁን ፓስፖርቱ even በዚህ መልኩ አይደለም የሚቀጥለው፣ ቀጣይ ወደፊት ማለት ነው። እያንዳንዳችን የራሳችንን መረጃ even ግንባራችን ላይና በቀኝ እጃችን ነው ምልክት አድርገን የምንሄደው ማለት ነው። ይህ እንግዲህ ዮሐንስ የነገረን ማለት ነው። እነዚህ አሁን የምናያቸው microchips ኡ በ chip በእንትን ውስጥ በፓስፖርት ውስጥ የመሆኑ መንገድ አንዱ መንገድ ጠረጋ ነው። ሰዎች እንግዲህ በማወቅም ይሁን ባለማወቅ የዚህ ጉዳይ አራማጅ ሆነው እናገኛቸዋለን። ከዚህ ውጭ ለመሆን even በጣም አስገዳጅ ጊዜ እንደሚመጣም ጭምር ነው የሚነገርለት እና ሐሳዊ መሲህ በሚገለጥበት ሰዓት ግን ይህንን ጉዳይ በጉልበት ነው የሚያደርገው ነው፣ በጉልበት ያደርገዋል ነው። ይሄ ከሌለህ real ነው። አሁንም ቢሆን አሁን ኢትዮጵያ ውስጥ አሁን ይሄ አሁን አዲሱ የጸደቀው ፓስፖርት ከሌለህ ማንም ከአንድ ሀገር ወደ አንድ ሀገር መንቀሳቀስ አትችሉም። ፋይዳ ከሌላችሁ አሁን ላይ በብዙ ተቋማት እስኪ ገቢዎች ሂዱና አገልግሎት ጠይቁ፣ ማግኘት አትችሉም። ይሄ ቴክኖሎጂ ነው፣ real ነው፣ እንስማማለን። ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። ግን ምን ያክል የእግዚአብሔር ቃል ግን እውን እንደሆነ ግን መዘንጋት የለብንም ነው ዋናውና መሰረታዊ ነገር ማለት ነው። አገልግሎት አሁን በዚህ ልንጠይቅ እንችላለን፣ ልናገኝ እንችላለን። መጨረሻ ላይ ግን የአምልኮ ጉዳይ ሆኖ ይመጣል ነው። በሐሳዊ መሲህ ዘመን ይሄ ከሌላችሁ አሁን የምናያቸውን ነገር ሁሉ ጥቅልል አድርጎ ይዛቸውና ለእኔ ካልሰገዳችሁ ይሄ አይኖራችሁም፣ ይሄ አይኖራችሁም ነው ባጭሩ። በሐሳዊ መሲህ ጊዜ የሰው ልጆች የሚንቀሳቀሱት ግንባራቸው ላይ ችፕስ አድርገው ነው የሚሄዱት። ዛሬ ፓስፖርቱ ላይ ፓስፖርቱን በእጃቸው እንደዚህ ይዘው ብቻ ሳይሆን ይሄ ሁሉ ይቀርና hardware የሆነው ነገር ይቀርና ሙሉ በሙሉ ወደ ቺፕስ ይቀየራል። ይሄ ቺፕሱ ግንባራችን ላይ ወይ ቀኝ እጃችን ላይ ይደረግና አርማ ምልክቱ ያም ዲዛይን የሚደረገውም በ666 ዲዛይን የሚቀረጸው ምናልባት ወደ 18 digit እንዳለው ይነገርለታል። እነዚህ 18 digit ኦችን ምናልባት በምን አይነት መልኩ ዲዛይን እንደሚደረጉ RFID ነው ይባላል፣ radio frequency magnification ካልተሳሳትኩኝ፣ ሌሎችም አሉ ከዚህ ጋር የሚገናኙ አሰራሩን በተመለከተ ማለት ነው። ምናልባት ዛሬ ከፓስፖርቱ ጋር ብቻ የተገናኘውን ነገር ለማንሳት ስለወደድኩ ነው እንጂ ምን እላችሁ ፈልጌ ነው ባጭሩ ዘመናችን ምን ያክል እያለቀ እንደሆነ፣ የእግዚአብሔር ቃል ምን ያክል እውነት እንደሆነ፣ ከዛሬ 2000 ዓመት በፊት የተነገረው ነገር ሁሉ አሁን ላይ እውን እየሆነ እንደሆነ ምን ለማለት ፈልጌ ነው። አሁን እየሆኑ ያሉ ነገሮች ሁሉ ሊያስደንቁን አይገባም። አስቀድሞ የተነገሩ ናቸው። ከኛ ምን ይጠበቃል ነው። እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል። ዓለምም የራሱን ስራ ይስራ፣ እኛም የራሳችንን ስራ መስራት ነው። በነገራችን ላይ ይህን ለማስቆም መሞከር ብንልም አንችልም። አንዳንዴ እውነቱን መናገር ጭምር ስላለብን ማለት ነው። አሁን ይሄን ነገር ለምን ሆነ ብሎ መንፈራገጥ ሞኝነት ነው። እነሱ ስራቸውን ይሰራሉ፣ እኛም ስራችንን መስራት ነው። ከኛ ምንድን ነው የሚጠበቀው? ስጋችን ላይም ነፍሳችን ላይም እግዚአብሔር የሚወደውን ነገር መስራት እንጂ ዓለም ለምን ይህን አደረገች ብሎ መከራከር እሱ ሞኝነት ነው። በሌላም በኩል መጽሐፍ ቅዱስንም እንደ መቃወም ጭምር ነው። በነገራችን ላይ አንዳንዴ እንደ አይነት አጀንዳዎችን አንስተን እንደ አይነት ፕሮግራሞችን ስንሰራም እኛም በእንደ አይነት መልኩ ስናቀርብ ይህ ሐሳቡ የሁኔታው ደጋፊ አድርጋችሁ መውሰድ የለባችሁም። እኛም በዚህ መልኩ የምንናገረው ነገሮች ምን ያክል እየፈጠኑ እንደሆነ፣ እግዚአብሔር ቃል ምን ያክል እየተፈጸመ እንደሆነ ነው የምንነግራችሁና በተጨማሪም ከእንደዚህ አይነት ነገር ራሳችንን እንደመጠበቅ አለብን፣ ራሳችንን እንዴት ማዘጋጀት አለብን ማለት ነው እንጂ ለምን ይሄ ሆነ ይሄን እናስቁም ብሎ ማለት ማስቆም ብንችል እኮ እሰየው፣ ግን አንችልም። በመንግስታትና በሀገራት ደረጃ የሚደረግ ጉዳይ ስለሆነ ማንም ይሄን ማስቆም አይችልም፣ ማስቆም አይቻልም። የሚቻለው ምንድነው? ራስን ማዘጋጀት ነው። ያ ነው እውነታውና reality ያ ነው። ራስን በንስሐ ማመላለስ፣ ሚስጥራት ውስጥ ወደ ሚስጥራት መቅረብ፣ በሃይማኖታዊ መንገድ መመላለስ፣ ቅዱሳን መጻሕፍትን ማንበብ፣ ጻድቃን የሰማዕታትን ገድል እያነበቡ የእነሱን ፈለግ መከተል፣ እነሱ የክርስቶስን መንገድ ስለተከተሉ ማለት ነው። ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተ ደግሞ እኔን ምሰሉ እንዳለው ሁሉ ቅዱሳንን ታምራቸውን ገድላቸውን ማንበብ፣ ቅዱሳን መጻሕፍትን ማንበብ፣ ንስሐ አባት መያዝ፣ መጾም፣ መጸለይ፣ መስገድ፣ ወደ ገዳማት መሄድ፣ አስራት በኩራት ማውጣት፣ በቃ ይሄ ነው ከኛ የሚጠበቀው እንጂ ዓለም ላይ ይሄ ተደረገ ተብሎ ለምን ተደረገ የሚል ሰው ካለ ብዬ ነው ትላላችሁ ብዬም አይደለም። አንዳንድ ሰው ግን ካለ መልሱ እንደዛ ነው፣ እውነታው እንደዛ ነው። በዛ ደረጃ ነው መገንዘብና መረዳት ያለብን እንጂ ከዚህ የባሰ ጊዜም እንደሚመጣ መጽሐፍ ቅዱስ አስቀድሞም ነግሮናል። እስከ መጨረሻ የሚጸና እርሱ ይድናል ነው። ዘይታችንን ሳንጨርስ መብራታችን ሳይጠፋ ሙሽራውን መጠበቅ ከኛ ይጠበቃል። ያ ነው እኛ ላይ ማድረግ ያለብንና ዓለም በዚህ ርቀት ስትሄድ እኛስ ምን ላይ ያለ ነው? ለእሷ አጸፋ መስጠት ያለብን በምን አይነት መልኩ ነው? መንፈሳዊ የዕቃ ጦር መታጠቅ አለቀ። ከዛስ የፈለገውን ነገር ይደረግ፣ ምንም መጣ ምንም፣ እኛ የእግዚአብሔር ነን። አለቀ። እግዚአብሔር ይህን ዓለም ያሳልፈዋል። እግዚአብሔር ይህን ዓለም ካለመኖር ወደ መኖር እንዳመጣው ሁሉ ከመኖር ወደ አለመኖር ይመልሰዋል። ከመመለሱ በፊት ግን እንደዚህ አይነት ነገሮች እንደሚካሄዱ ግልጽ ነው። ስለዚህ ቺፕሱ real ነው። ራእይ ዮሐንስ እንደሚነግረን በነገራችን ላይ microchips ኡን even ያደረጉ ሰዎች ምናልባት ሰሞኑን ልሰራላችሁ እችላለሁኝ። ይሄ የቁጣ ጽዋ ማለት ነው ያፈሰሰበት በአውሬው ራስ ላይ እየፈሰሰ ሰዎች ላይ even ራሱ የፈሰሰበት እንዴት እንደሚነዘንዝ እንደሚጠዘጥዝ ሁሉ ማለት ነው። ቺፕሱን ያደረጉ ሰዎች በነገራችን ላይ ወደፊት ማለት ነው microchips ኡን ግንባራቸው ላይ ቀኝ እጃቸው ላይ ያደረጉ ሰዎች መገበያየት ብቻ አይደለም፣ ከጊዜ በኋላ ያ እንደ መርዝ ሆኖ እስከሚያጠፋቸው ድረስ ማለት ነው፣ ያሳብዳል ሁሉ ማለት ነው። ስለዚህ ይሄንን መረጃ ከኛ መናገር ነው የሚጠበቀው እንጂ ሌላ አይደለም። ዞሮ ዞሮ ነገሮች ሁሉ በዛ ቁጥጥር ስር ግን ይሆናሉ። ምንበላው ምንጠጣው ሁሉ ነገራችን አሁን ወደዚህ system ውስጥ እየገባ ነው ያለው። ስለዚህ ይህ ስጋዊ አገልግሎት service ኦችን ለስጋ የሚጠቅሙ service ኦችን ማግኘት አንችልም። ምኑ ከሌለን? ችፕሱ ከሌለን ማለት ነው። አሁን ላይ ልንጠቀመው እንችላለን። አሁንም ይሄን የምላችሁ እኔ እንደዛ ሀሳብ ደጋፊ አድርጋችሁ እንድትናገሩ አይደለም። የፈለጋችሁትን ማለት ትችላላችሁ። ሁላችሁንም እያልኩኝ አይደለም። ይሄን በምናገርበት ሰዓት አሁን ለምሳሌ ሹፌሮች ከቴሌ ብር ውጪ ክፍያ መፈጸም ትችላላችሁ እንዴ? አትችሉም። ቴሌ ብር ከሌለ ትራንስፖርት እንቅስቃሴ የለም፣ ትቆማለህ ማለት ተጠቀም፣ ማንም አይከለክልህም። መጨረሻ ላይ ግን ሐሳዊ መሲህ ሲመጣ ግን ይሄ ከሌለህ ምን ማለት አትችልም። ምንም እንቅስቃሴ ለእኔ ካልሰገድክ ነው የሚለው። እኔ እግዚአብሔር ነኝ ለእኔ ካልሰገድክ ይላል ማለት ነው። ያን ጊዜ ያኔም ቢንላለን እስከዛ ድረስ እንጠቀም ወይ? አሁንም የምንጠቀማቸው ማንጠቀማቸው ነገሮች አሉ። በተለይ ዘርዘር የማንጨርሰው ብዙ ነገር አለ። ምናልባት ጊዜም ሊወሰን ይችላል እንጂ ቀጣይ እሺ እንነጋገርበታለን። ለማንኛውም ምን ማድረግ አለብን የሚለውም ማለት ነው። ችፕሱ በነገራችን ላይ ከሃይማኖት አንጻር ብቻ ሳይሆን ለጤናችንም ምን አይነት side effect እንዳለው ሁሉ ራእይ ዮሐንስ ሁሉ ይነግረናል እና ምናልባት እሱንም እያነሳን ወደፊት እንነጋገርበታለን። ግን አሁንም እላችኋለሁ ከኛ የሚጠበቀው ዓለም ጉዞዋን ትቀጥላለች፣ እኛም የራሳችንን የቤት ስራ እንስራ ነው። ይሄ ነው ያለኝ መልእክት። በአጠቃላይ በድጋሚ በሌላ ሀሳብ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።